በ20 ብር ኤሌክትሪክ ፍጆታ እስከ 450 ኪሎ ሜትር የሚጓዙ መኪናዎች በአዲስ አበባ የነፃ አገልግሎት መስጠት ጀመሩ። የትራንስፖርትና ሎጂስቲክስ ሚኒስቴር ከግሪንቴክ ኢትዮጵያ ጋር በመሆን በቀጣይ አንድ ወር በኤሌክትሪክ በሚሰሩ ተሽከርካሪዎች ነፃ የትራንስፖርት አገልግሎት በዛሬው ዕለት መስጠት ጀምረዋል። 20 ብር በማይሞላ የኤሌክትሪክ ፍጆታ እስከ 450 ኪሎ ሜትር የሚጓዙት የግሪን ትራንስፖርት መኪናዎች በአዲስ አበባ ጎዳናዎች ታይተዋል። የተሳፋሪ መጫን አቅማቸው ከ5 እስከ 23 የሆኑት ትንንሽ አውቶሞቢሎችና ሚኒባሶች በኤሌክትሪክ ባትሪ የሚሰሩ የግሪን ትራንስፖርት መኪናዎች ናቸው። ለከተማዋ ነዋሪዎችም በነፃ ትራንስፖርት እያቀረቡ መሆኑን የገለጸ ሲሆን የማስተዋወቅ ስራቸውን በዛሬው ዕለት ጀምረዋል።
የአገልግሎቱም የታክሲ አገልግሎቱም Go Green Africa ተብሎ ይጠራል። Green Transport Service የማህበረሰባችን የትራንስፖርት ችግር ለመቅረፍ የተለያዩ ይዘት ያላቸውን ሙሉ በሙሉ በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን ለትራንስፖርት አገልግሎት አቅርቧል። Green Transport Service ለአዲስ አበባ ነዋሪዎች የትራንስፖርት እንግልትን ትኩረት በመስጠት ከትራንስፖርትና ሎጂስቲክ ሚኒስቴር ጋር በመተባበር ለአንድ ወር የሚቆይ 60 የኤሌክትሪክ ተሽከርካሪዎችን በማሰማራት የ Go Green ነፃ የታክሲ አገልግሎት መስጠት ጀምሯል። Go Green ታክሲዎች ሙሉ በሙሉ በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎች ሲሆኑ የነፃ ታክሲ አገልግሎት ተጠቃሚ መሆን የሚፈልጉ የመዲናችን ነዋሪዎች Go Green Africa የሚለውን መተግበሪያ ስልካቸው ላይ በመጫንና በመጠቀም አገልግሎቱን ማግኘት ይችላሉ።
ሜክሲኮ ቦሌን ጨምሮ በስድስት መነሻ ቦታዎች ነፃ የትራንስፖርት አገልግሎት ይሰጣል ተብሏል። ለአንድ ወር ያህል በነፃ ህብረተሰቡን ከቦታ ቦታ የሚያመላልሱ ሲሆኑ እነዚህ ሚኒባሶች እስከ 450 ኪሎ ሜትሮችን መጓዝ ይችላሉ ተብሏል።
በተጨማሪም Green Technology ኢትዮጵያ ተጠቃሚዎች ባመቻቸው አካባቢ ተሽከርካሪዎቻቸውን ቻርጅ ለማድረግ እንዲያመቻቸው የ charging ጣቢያ መሰረተ ልማት የሚገነባ ሲሆን በአሁኑ ሰዓት በመዲናችን በተለያዩ አካባቢዎች በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎች ቻርጅ እንዲያደርጉ 40 የ charging ጣቢያዎችን ገንብቷል። በቀጣይም የመካከለኛና የፍጥነት charging ማዕከላትን ለመገንባት ዝግጅቱን አጠናቋል።
በከተማዋ አዲስ አበባ 40 የሚሆኑ ባትሪ የሚሞላባቸው የኤሌክትሪክ ሚዲያዎችን በተለያዩ የነዳጅ ማደያዎች ስፍራዎች ተገጥመዋል የተባለ ሲሆን ይህም እንደ መኪናዎቹ ጉልበት በ30 ደቂቃ ውስጥ ባትሪያቸውን ሙሉ ማድረግ የሚችሉባቸው ናቸው። በቀጣዮቹ 10 ዓመታት በኢትዮጵያ 4800 የኤሌክትሪክ አውቶቡሶችን እንዲሁም 148,000 የኤሌክትሪክ አውቶሞቢሎችን ለማስገባት መታቀዱን ከትራንስፖርትና ሎጂስቲክስ ሚኒስቴር ያገኘነው መረጃ ያመለክታል። ኢትዮጵያ ለነዳጅ በዓመት የምታወጣውን 4 ቢሊዮን ዶላር ወጪን ለማዳን የኤሌክትሪክ ተሽከርካሪዎች ትልቅ ሚና እንደሚኖራቸው በመረጃው ተብራርቷል።